ሰላም የዩቲዩብ ቪዲዮ ተመልካቾች፣ ጆ ነኝ። Okay፣ ዛሬ VS Code ነው የምናየው። VS Code እንዴት install እናደርጋለን የሚለውን እና ውስጥ ገብተን እንዴት አንዳንድ setup ኦችን setup እናደርጋለን የሚለውን እናያለን ማለት ነው። ዛሬ VS Code ላሳያችሁ። መጀመሪያ VS Code አሳይቻችሁ then ቀጣይ የ HTML course ስለምለቅላችሁ ከ VS Code አጫጫን እንጀምር ብዬ ነው። ምንም absolute beginner or ደግሞ ምንም ለማታውቁ ኮድ ገና መጀመራችሁ ለሆነ ይሆናችኋል። Okay፣ መጀመሪያ any browser መግባት ትችላላችሁ። እኔ Chrome ላይ እገባለሁ። Okay፣ Chrome ላይ ገብተን VS Code ብለን እንጽፋለን። Okay፣ VA ብዬ የጻፍኩት፣ sorry፣ VS Code። VS Code ብለን ስንጽፍ እንደዚህ visualstudio.com የሚል ይመጣልናል። ሁለት አይነት ነው ያለው። Visual Studio Code የሚባል አለ። Visual Studio Code የሚባለው ከ VS Code የተለየ ነው። እኛ የምንጠቀመው VS Code ነው ማለት ነው። እዚ ጋር icon ኣቸውም color ኣቸውም ይለያያል። Okay፣ ይሄ ጋር እንገባለን። Then እዚ ጋር simply download የምትል button አለች። ይችን click እናደርጋታለን። Okay፣ download የምንለውን ስንነካ ይሄ ይመጣልናል። ይሄ ጋር ያለው ምርጫ ነው። Linux ነው ምንድን ነው? Window ከሆነ Window ን ትመርጣላችሁ። Linux ከሆነ Linux ን ትመርጣላችሁ። Mac ከሆነ ደግሞ Mac ን ትመርጣላችሁ ማለት ነው። የኔ Window ስለሆነ Window የሚለውን እነካለሁ። Immediately Window የሚለውን እንደነካን እዚ ጋር ምን ማድረግ ይችላል? Download ማድረግ ይጀምራል ማለት ነው። 110 ሜጋባይት ነች፣ በጣም ትንሽ ነች። እኔ already download ስላደረኩት እዚ ጋር download ማድረግ አይጠበቅብኝም። እናንተ download አድርጋችሁ ስትጨርሱ ወደ folder ኣችሁ ገብታችሁ downloads የሚለው ላይ ታገኙታላችሁ ማለት ነው። ለምሳሌ okay፣ እኔ ይሄ ጋ ነው፣ ያው ቆይቷል ካወረድኩት። ይሄ ጋ double click አድርገን ይሄ እናደርገዋለን። ይሄ ጋ እናንተ አይመጣባችሁም፣ እኔ ስላወረድኩት ነው setup እንደዚህ የሚመጣው። Okay፣ እናንተ በ click ስታደርጉት በቀጥታ ይሄ ነው የሚመጣላችሁ። ከዛን እዚህ ጋር accept the agreement ትሉና next ትሉታላችሁ። ይሄ ጋር ሁሉም click እንደሆነ or ደግሞ እናንተ ጋር maybe additional ላይ ከነ እዚህ ጋር click ያልሆነ በሙሉ click አድርጉት። Okay፣ ከዛን install እንለዋለን ማለት ነው። እኔ already ስላለ install ማድረግ አይጠበቅብኝም። እናንተ ግን install ስትሉት install አድርጎ ሲጨርስ እንደዚህ open ያደርግላችኋል ማለት ነው። እንደምታዩት ልክ ሲከፍት ይሄን ይመስላል። Okay፣ መጀመሪያ እዚጋ welcome አለ፣ እዚጋ new file አለ፣ open file፣ open folder የሚል አለ። እዚጋ የማሳያችሁ አብዛኛውን ጊዜ install ማድረግ በጣም ቀላሉ፣ just download ማድረግ እና install ማድረግ ቀላሉ። ነገር ግን ውስጥ ገብቶ አንዳንድ ነገሮች ግራ ይገባሉ። ከእነሱ ውስጥም እንዴት ለዛሬ እንዴት file open እንደምናደርግ፣ እንዴት folder open እንደምናደርግ፣ እንዴት አዲስ file create እንደምናደርግ፣ እንዲሁም እንዴት save እንደምናደርግ፣ save ስናደርግ አሁን auto save የሚባል አለ setting ላይ፣ እሱን እንዴት በቀላሉ አብርተን auto save እንደ manually save ከምናደርግ ይልቅ auto save እንዴት እንደምንጠቀም እናያለን ማለት ነው። Okay፣ መጀመሪያ file create ከማድረግ እንጀምር። እዚጋ ፋይል ላይ ሲገቡ new file የሚል አለ። New file እዚጋ ስትነኩት እዚጋ ምን ያደርግላችኋል? የፋይላችሁን ስም ጻፉልኝ ይላችኋል። ለምሳሌ እኔ try one ብዬ እዚጋ try one ይላል። Click ሳደርገው እንደዚህ save እንዳደረገው ይመጣልኛል ማለት ነው። እዚጋ try one፣ ለምሳሌ እናንተ extension ኣችሁን እዚጋ መጻፍ ይኖርባችኋል። ለምሳሌ እኔ HTML ቢሆን HTML ብዬ እጽፋለሁ። Then create file እላለሁ ማለት ነው። Create file ስል በዚህ መንገድ create file ያደርግልናል። Create file ለማድረግ በዚህ መንገድ መጠቀም ትችላላችሁ። ሁለተኛው ምንድነው? Open file ነው። Open file ማለት ያለንን ፋይል ነው የምንከፍተው ማለት ነው። አሁን open file ስንለው ካለን ፋይሎች ውስጥ ለምሳሌ እነዚህ ሁለት ፋይሎች አሉ። እኔ ይሄኛው try የሚለውን ብከፍተው open ስለው open፣ okay፣ በዚህ መልኩ ይከፍትልናል ማለት ነው። Then ሶስተኛው ደግሞ ምንድነው? Open folder ነው። Open folder ስንል ፋይል ላይ ገብተን እዚሁ ጋር open folder የሚል አለ ማለት ነው። Open folder ብለን አንድ folder እንመርጣለን። ለምሳሌ እኔ capture የሚል folder አለ። ይሄንን select folder ባደረገው በዚህ መልክ select ያደርግልናል ማለት ነው። በዚህ መንገድ folder open ማድረግ እንችላለን ማለት ነው። Then እዚ ጋር እንደሆነ folder ከከፈትን እዚ ጋር ምን እዙ ጋር new file create ማድረግ እንችላለን። እንዲሁም new folder እዛ folder ውስጥ create ማድረግ እንችላለን። ለምሳሌ new folder create ከማድረግ እንጀምር። ለምሳሌ የ folder ኣችን ስም now እንበለው። The second one's New file create እናድርግ። New file create ስናደርግ first.html እንበለው። እንደምታዩት new file እና new folder create አደረግን። አሁን እዚ ጋር ገብተን ማየት እንችላለን ማለት ነው። እዚ ጋር እንደምታዩት ቅድም try one እና try ብቻ ነበር ያለው፣ አሁን now የሚል ተከፍቷል። እዚህ ውስጥ ደግሞ first የሚል ከፍተናል ማለት ነው። So እዚ ጋር አንድ folder ከፍታችሁ እዛ ውስጥ new file እና new folder create መክፈት ትችላላችሁ። Then እዚ ጋር ሌላ ምን አለ? Save የሚል አለ። አሁን ለምሳሌ የሆነ ኮድ ብንጽፍ ይህንን code save ለማድረግ የምንጠቀመው ምንድን ነው? እዚ ጋር save የምትለዋን save ስንላት save ይሆንልናል ማለት ነው። Then ይሄ ጋር ደግሞ ከ save ቀጥሎ save as የሚላል። Save as የምንለው ደግሞ ይህንን ሙሉ folder ኡ ሌላ folder ላይ save ማድረግ ብንፈልግ የፈለግነው folder ላይ፣ አሁን ይሄ ጋር first የሚለውን save ማድረግ ብንፈልግ እዚ ጋር first first ብለን ነው የተለያዩ folder ላይ፣ አሁን ለምሳሌ እኔ የራሴ folder attachment ላይ ገብቼ የራሴን folder create አድርጌ save ማለት ይችላል። ያ save as ማለት ያ ነው ማለት ነው። Okay፣ ሌላው ደግሞ close folder የሚባል አለ። Close folder የምንለው folder ይሄንን የከፈትነውን folder close ለማድረግ ነው ማለት ነው። እሱም በኋላ አሳያችኋለሁ። ቆይ አሁን ስለምንጠቀምበት then auto save ላሳያችሁ። አሁን save manually አይተናል። ወይም ደግሞ save ስታደርጉ Control plus S መጠቀም ትችላላችሁ። ኮድ ጽፋችሁ save ስታደርጉ። Then auto save ካበራን ግን save ማድረግ አይጠበቅብን፣ ራሱ በራሱ save ያደርግልናል። እዚህ ጋር የ setting ምልክት አለች። Setting የምትለዋን ነክተናል። Settings የምትለዋን ወይም ደግሞ control plus comma ብለን setting ላይ ገብተን እዚህ ጋር ምን ብለን search እናደርጋለን? Auto save ብለን search እናደርጋለን። Auto save ብለን search ስናደርግ ይሄን እናገኛለን። እነዚህ ጋር አማራጮች አሉ። የመጀመሪያው off የሚል አለ። Off ካረግነው እንዳሁኑ ማለት ነው manually ነው save የምናደርገው። እየገባን እያንዳንዱ ኮድ በጻፍን ቁጥር እየገባን save ነው የምናደርገው። እዚህ ጋር after delay ከሆነ VS Code ከ1000 ሚሊ ሰከንድ ወይም ደግሞ ከ1 ሰከንድ በኋላ፣ ኮድ ከጻፍን ከ1 ሰከንድ በኋላ save ያደርገዋል ማለት ነው። ይሄ ማለት immediately save ያደርገዋል ማለት ነው። እኔ የምጠቀመው after delay የሚለውን ነው። ሌላው ደግሞ on focus change የሚለው አለ። On focus change የሚለው እኛ focus ኣችንን ስናነሳ፣ ለምሳሌ እዚ ጋር first HTML የሚባለው እዚ ጋር አሁን click አድርገን ምን አድርገነዋል? Focus አድርገናል ማለት ነው። So ይህም focus ኣችንን ለምሳሌ try HTML ወደሚለው focus ኣችንን ስናደርግ ምን first HTML ያለው የጻፍነው የቀየርነው ኮድ ምን ይሆናል? Save ይሆናል። ያ ምን ብለን እንጠራዋለን? On focus change ተብሎ ይጠራል። ሌላው ደግሞ on window change የሚባል አለ። On window change ማለት አሁን የከፈትነው application ወይም አሁን የከፈትነው window ማነው? VS Code ነው። ለምሳሌ እኔ ወደ Chrome click አድርጌ ሲሄድ ምን አደረግን? Window change አደረግን ማለት ነው። So በዛ ጊዜ ምን ያደርግልናል? Save ያደርግልናል ማለት ነው። ያው ብዙ ጊዜ ብዙ ሰው የሚጠቀመው after delay የሚለው ነው። አሪፉም after delay ነው። Auto save ም በዚህ መንገድ ማብራት ትችላላችሁ ማለት ነው። ሌላው ደግሞ እዚ ጋር ከምታዩቸው ውስጥ እቺ ጋር ስንነካው ይሄ ይጠፋል። Folder ከከፈትን በኋላ እዚ ጋር folder ኣችንን list ኡን ለማየት ይሄ ጋር መንካት እንችላለን። Search ለማድረግ ከፈለግን ይህን ነገር እዚ ጋር search ማድረግ ነክተን search ማድረግ እንችላለን። እና እዚ ጋር ያለውን extension የሚባል አለ። Extension ማለት በጣም ጠቃሚ የሆነ ነገር ነው። ለምሳሌ እኔ በጣም ብዙ extension አለኝ። እዚ ጋር install ያደረኳቸው extension ኖች ናቸው። ለምሳሌ አንዱ ጠቃሚ ከሆነው Code Runner ብንል፣ Code Runner ብዬ ብጽፍ፣ okay፣ ይሄው Code Runner የሚመጣል። ይሄ ጋር አሁን install አድርጌዋለሁ። Code Runner ለምሳሌ ይቺ ጋር ያለችው run ማድረጊያ command መጣልን ነው። እናንተም የምትጠቀሙባቸው ያው በጣም ብዙ language ኦች ባጠናችሁ ቁጥር የተለያየ extension ትጭናላችሁ። እና ደግሞ አሁን ለምሳሌ Copilot የሚባል አለ፣ AI ነው። እናንተ ኮድ ስትጽፉ የሚረዳችሁ ነው። ያም extension ጭናችሁ ነው ማለት ነው የምታገኙት። በቀላሉ በጣም ብዙ extension ኖችን መጫን ትችላላችሁ። እዚ ጋር ሌሎቹን እንዳላሳያችሁ extension ስትጭኑ የሚመጡ ነገሮች ናቸው እነዚ አብዛኞቹ። እዚ ጋር የ Git or GitHub የምትጠቀሙ ከሆነ የ Git ምልክት ነች እቺ። Git ላይ commit ለማድረግ የምንጠቀመው ነው ማለት ነው። Okay፣ እና እዚ ጋር close folder አሳያችኋለሁ ብዬ ነበር። እዚ ጋር close folder የሚለውን ስንጫን folder ኣችን close ሆነ። እዚ ጋር አሁን ብንጫን folder ኣችን እየከፈት ነው የለም open folder የሚል የሚመጣልን ማለት ነው። So እዚ ጋር የመጨረሻ አንድ ተርሚናል የምናሳያችሁ። ተርሚናል ማለት የተለያዩ command ኦችን የምትጽፉበት ነው። ተርሚናል ብላችሁ new terminal ስትሉ በዚህ መልክ ይመጣላችኋል ማለት ነው። ወይም ደግሞ shortcut መጠቀም ትችላላችሁ።
ይሄ ከደበራችሁ Control plus J ብላችሁ shortcut መጠቀም ትችላላችሁ። እዚጋ የተለያዩ ነገሮችን የምናወርድበት እንዲሁም basic የሆኑ የእነዚህ interface የሌላቸው ኮዶች ከሆኑ እዚጋ run ስናደርግ እዚጋ output የምናይበት ነው። So ይህም ይጠቅማችኋል። Okay፣ ለዛሬ ይዤላችሁ የቀረብኩት ይሄን ነው። I'm sure እስካሁን ካያችሁት ይህን ቪዲዮ እንደወደዳችሁት፣ so subscribe ማድረግ እንዳትረሱ፣ እንዲሁም more ከወደዳችሁት like ማድረግ እንዳትረሱ። በቀጣይ ቪዲዮ በቀጣይ ሙሉ የሆነ የ HTML ቪዲዮ ሰራላችኋለሁ። በቀጣይ ቪዲዮ እስክንገናኝ ይመቻችሁ።